ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን በዋናነት የምናነሳው በኢትዮጵያ የኢኮኖሚ ሴክተር ውስጥ ወይም ደግሞ የፋይናንስ ሴክተር ውስጥ ያለው የእውቀት gap ወይም ደግሞ ያለው እውቀት ምን ይመስላል የሚለውን ወደ እናንተ ልናካፍል ነው። ምን ይጎለዋል፣ ምን ቢጨመር የተሻለ ነው የሚለውን ወደ እናንተ እናደርሳለን። ይህንን ምክንያት በማድረግ አንድ እንግዳ ጋብዤላችኋለሁ። አቶ ጌታቸው ይባላሉ። የብሩህ ፋይናንስ ዋና ስራ አስኪያጅ ናቸው። አቶ ጌታቸው የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ ዛሬ በአካል አልተገናኘንም፣ እርሶም ያሉት ለንደን ነው እና interview ን የምናደርገው በ Zoom ነው። እንግዲህ ስለሆኑ ከልብ አመሰግናለሁ። እስኪ በዋናነት ቀዳሚ እናደርገውና በኢትዮጵያ የኢኮኖሚ ሴክተር ውስጥ በተለይም ደግሞ የፋይናንስ ሴክተር ውስጥ እንደ ባንኮች፣ ኢንሹራንሶችን ስናነሳ በዋናነት የሚነሳው ይህ የሚተገበርበት እውቀት ምን ይመስላል የሚለውና እንደ አጠቃላይ ያለው ነገር ምን ይመስላል የሚለውን በቀዳሚነት በማንሳት እንጀምር።
እሺ፣ አመሰግናለሁ። በኢትዮጵያ finance sector ውስጥ በ banking፣ በኢንሹራንስ፣ በ capital market ውስጥ ለረጅም ጊዜ የምናውቀው ነገር ነው። ትልቅ የተማረ የሰው ኃይል እጥረት አለ። በተለይ ደግሞ አሁን እንደ finance sector በተለይ የውጭ ባንኮች ወደ ኢትዮጵያ በሚገቡበት ጊዜ፣ ምናልባትም ደግሞ ትንሽ ቆይቶ የውጭ ኢንሹራንስ company ዎች ወደ ኢትዮጵያ ሲገቡ፣ እንደገና ደግሞ አሁን በቅርብ ቀን በስራውን ይጀምራል ተብሎ የሚጠበቀው የኢትዮጵያ Securities Exchange እና የ capital market ስራውን በሚጀምርበት ጊዜ ቴክኖሎጂ ብቻ ሳይሆን፣ ቴክኖሎጂ በእርግጥ አስፈላጊ ነው፣ የተማረ የሰው ኃይል ያስፈልጋል። ይህን የተማረ የሰው ኃይል ደግሞ ለማፍራት የሚያስችሉ institution ኖች በአሁኑ ሰዓት በኢትዮጵያ ውስጥ የሉም። ስለዚህ የውጭ ባንኮች መግባት ብዙ ጥቅም ቢኖረውም፣ የ capital market መቋቋም ብዙ ጥቅም ቢኖረውም፣ የዚህን ጥቅም ሙሉ በሙሉ ተጠቃሚ ለመሆን፣ በስራ ላይ ለመሆን የተማረ የሰው ኃይል ያስፈልጋል። ከፍተኛ የተማረ የሰው ኃይል እጥረት አለ። ያንን የተማረ የሰው ኃይል እጥረት ለማስወገድ በብሩህ ፋይናንስ በኩል በባንኪንግም፣ በኢንሹራንስም፣ በ capital market ም አስፈላጊውን ጥረት እያደረግን ያለ ነው።
የፋይናንስ ሴክተሩ በርካታ ጊዜያትን ያስቆጠረ ነው። የባንክ ሴክተሩን ስናነሳ ለረጅም ዓመት በኢትዮጵያ ውስጥ ሲሰራበት የነበረ ነው። በተለይም ደግሞ ዩኒቨርሲቲዎች በ accounting ም ሊሆን ይችላል፣ በ marketing የተለያዩ የትምህርት አይነቶችን ያስተምራሉ። ነገር ግን በተግባር ሲመዘን በተለይም ባንኮችም ከሚያቀርቡት ቅሬታዎች መካከል ባንኩ የሚሰራበትን አሰራር የሚመጥኑ ባለሙያዎችን ከማግኘት አንጻር በርካታ ቅሬታዎች ይነሳሉና እርስዎ እንዴት ተመለከቱት? ዘርፉ ላይ ለረጅም ዓመት እንደሰራ ሰው ይህንን እንዴት ይመለከቱታል?
ከዩኒቨርሲቲ ያው በ accounting፣ በ economics፣ በ management ብዙ ተመራቂዎች አሉ። ይህ ትምህርት ግን እኔ ራሴ የአዲስ አበባ ዩኒቨርሲቲ የ accounting graduate ነኝ። Accounting አስተምሬያለሁ አዲስ አበባ ዩኒቨርሲቲ ውስጥ። ይህ ትምህርት ግን ለ banking ሆነ ለኢንሹራንስ ስራ አያዘጋጅም። ስለዚህ ተጨማሪ professional የሆነ training ያስፈልጋል። ይህ training በሚደረግበት ጊዜ ለ banking እና ለኢንሹራንስ፣ ለካፒታል ስራ ብቁ እንዲሆኑ ያደርጓቸዋል ማለት ነው። እስካሁን ድረስ የኢትዮጵያ ውስጥ ያሉት የግል ባንኮች በተሻለ ደረጃ የተማረ የሰው ኃይል የሚያገኙት ባንኮች ከሆኑ፣ private ባንኮች ከሆኑ ከ Commercial Bank of Ethiopia ነው የተማሩ። ትንሽ የተማሩ የሰው ኃይል ስለነበሩት እስከ ዛሬ ድረስ ወደ private sector ኡ እየሄዱ የሚሰሩት የ Commercial Bank ተቀጣሪ የነበሩ ሰዎች ናቸው። እንደገና ደግሞ በኢንሹራንስም እንደዚሁ ከ Ethiopian Insurance Corporation የወጡ ግለሰቦች፣ የተማሩ ሰዎች ናቸው። አሁን በ private sector ውስጥ በአመራር ደረጃ ላይ፣ በትልቅ አመራር ደረጃ ላይ እየሰሩ ያሉት። ይሄ ነገር ለጊዜው ሰርቷል። አሁን ግን በቂም አይደለም፣ ሊሆንም አይችልም። ስለዚህ እያንዳንዱ ባንክ የራሱ training program ሊኖረው ያስፈልጋል። In first place እያንዳንዱ ኢንሹራንስ የራሱ training program ያስፈልጋል። አንድ የዩኒቨርሲቲ graduate ትምህርቱን ጨርሶ ወደ አንድ ባንክ በሚገባበት ጊዜ እንደ induction program አላቸው። ያ ነገር ለጊዜው ለሚሰሩ ስራ እንደ introduction ሆኖ ያገለግላል። ነገር ግን ባንኩንም ሆነ ኢንሹራንሱን professional በሆነ መንገድ በ expert ደረጃ ለመስራትና lead ለማድረግ ተጨማሪ professional training ያስፈልጋቸዋል። ይህን training የሚሰጥ ኢንስቲትዩት ኢትዮጵያ ውስጥ የለም። በ National Bank እየተጀመረ ነበር፣ ግን ብዙም አጥጋቢ ውጤትም አላመጣም። ዩኒቨርሲቲውም ደግሞ ይህን ሊያደርጉት አይችሉም። ስለዚህ የሚያስፈልገው ምንድነው? Professional qualification ሊያሰጥ የሚችል training center ወይም training institute ያስፈልጋል። ይህን ለማድረግ እኛ ያደረግነው ምንድነው? በብሩህ ፋይናንስ banking፣ insurance፣ capital market is international language። ሌላ ተጨማሪ የሆነ qualification ኢትዮጵያ ውስጥ መፍጠሩ ማፍራቱ ምንም ዋጋ ስለሌለው፣ በተለይ የውጭ ባንኮች በሚገቡበት ጊዜ፣ የውጭ insurance company ዎች በሚገቡበት ጊዜ international banking፣ international insurance language ን ተምሮ international professional qualification ማግኘት ስለሚያስፈልግ እኛ ያደረግነው ምንድን ነው? ኢንሹራንስን በሚመለከት ለንደን ላይ ከሚገኘው ከ Chartered Insurance Institute ጋር በመተባበር የእነሱን qualification ውስጥ ኢትዮጵያ ውስጥ እንዲሰጥ ማድረግ፣ በ banking ደግሞ London Institute of Banking and Finance የሚባል አለ። Chartered Institute of Bankers for England የእነሱ qualification፣ እንደገና ደግሞ በ capital market የኢትዮጵያ Capital Market Authority ያጸደቀውና pathway ን የተስማሙበት qualification የ Chartered Institute for Security Investment qualification ኢትዮጵያ ውስጥ እንዲሰጥ እናደርጋለን። ትምህርቱን እናስተምራለን። ትምህርቱ የለንደን ትምህርት ነው። ከለንደን ነው የመጣው። ፈተናውም ከለንደን ነው የመጣው። እነዚህ ተማሪዎች ግን የሚያገኙት international certification ነው። International knowledge እና international አሰራሩን አመለካከት በደንብ እንዲኖራቸው እናደርጋለን። ስለዚህ ያንን gap ነው እኛ ለመሙላት እየጣርን ያለ ነው። ለዚህ ደግሞ regulator ኡም ቢሆን ባንክና insurance company ዎችም ቢሆኑ አስፈላጊውን commitment ማድረግ ይጠበቅባቸዋል።
በትክክል እንዳነሱት አቶ ጌታቸው፣ ከዚህ በፊትም በነበረን ቆይታ በብሩህ ፋይናንስ አማካኝነት በርካታ ስራዎች እየሰራችሁ እንደሆነ እናውቃለን። በተለይም ደግሞ የኢንሹራንስ ዘርፍ ላይ ያሉትን፣ የባንክ ሴክተሩ ላይ ያሉትንም ከውጭ ተቋማት ጭምር ግንኙነት በማድረግ በርካታ ስልጠናዎችን ትሰጣላችሁ። አሁን ማንሳት የፈለግነው ዋናው ጉዳይ ምንድን ነው? በተለይም በኢትዮጵያ አዳዲስ ፖሊሲዎች ይወጣሉ፣ አዳዲስ የሚተገበሩ የኢኮኖሚ ማሻሻያዎች ይወጣሉና በዘርፉ ላይ ያሉ ባለሙያዎች ይህንን ነገር ተረድቶ ወደ ገበያው ከማስገባት አንጻር፣ አሁን በሀገራችን የካፒታል ገበያው በቅርብ ይጀመራል ተብሏል። ይህንንም ወደ ስራ ከማስገባት አንጻር ባለሙያው ምን ያህል ዝግጁ ነው? እናንተም በርካታ ግምገማዎችን አድርጋችኋል። ከተለያዩ ተቋማቶችም ጋር በጋራ ትሰራላችሁና ምናልባት ካደረጋችሁት ግምገማ አንጻር፣ ካደረጋችኋቸው ግንኙነቶች አንጻር ሴክተሮቹ ያሉት ባለሙያዎች ይህንን ለማከናወን ምን ያህል ዝግጁ ናቸው?
በአሁኑ ሰዓት ኢኮኖሚያችን እየተከፈተ ነው ያለው። የውጭ ባንኮች ወደ ኢትዮጵያ እንዲገቡ more or less ተፈቅዷል። በቅርብ ጊዜ ይገባሉ ተብሎ ይጠበቃል። እንደገና ሌሎችም ሴክተሮች ይከፈታሉ ተብሎ ይጠበቃል። በቅርብ ጊዜም እንዳልኩት፣ ቅድም እንዳነሳሁት፣ አንተም እንዳልከው የኢትዮጵያ Capital Market Authority ስራውን ጀምሯል። የኢትዮጵያ Securities Exchange ስራውን ይጀምራል። ያለው manpower፣ በአሁኑ ሰዓት ያለው manpower ለሁሉም በቂ አይደለም እና ስለዚህ ይሄንን ነገር ከማድረጋችን በፊት፣ capital market ኡም properly ስራውን ከመጀመሩ በፊት፣ የውጭ ባንኮችም ወደ ኢትዮጵያ ከመግባታቸው በፊት እኛ ራሳችን አስፈላጊውን ዝግጅት ሁሉ ማድረግ ይገባናል። አንዱ ትልቁ ዝግጅት ምንድን ነው? የተማረ የሰው ኃይል መኖር መቻል አለበት። አለበለዚያ በተለይ የ capital market ኡን በሚመለከት ትምህርቱ at different level ነው መደረግ ያለበት። በመጀመሪያ ደረጃ professional ያስፈልጉናል። ቴክኒሽያኖቹ እኛ የምናሰለጥናቸው በአሁኑ ሰዓት የ Chartered Institute for Security Investment qualification የሚያገኙት እነሱ ዋናውን ስራ የሚሰሩት engine ኑን የሚያንቀሳቅሱ ሰዎች ናቸው። ያ training ያስፈልጋል። ያ qualification ያስፈልጋል። እነዚህ ሰዎች ደግሞ እንዲያውም ከዚህም በተጨማሪ experience ም የሚያገኙበት መንገድ ቢፈለግ በጣም ጥሩ ነው የሚሆነው። በሌላ በኩል ደግሞ በ leadership ም ደረጃ ይሄ securities exchange በሚቋቋምበት ጊዜ ባንኮች እና insurance company ዎች listed ይሆናሉ፣ share ኣቸውን ወይም ቦንድ በ securities exchange ላይ ይሸጣሉ ተብሎ ይጠበቃል። እነሱ ናቸው የሚጠበቁት። ይህንም ለማድረግ እነሱም አስፈላጊውን ዝግጅት ማድረግ አለባቸው። List ለመሆን የሚያስፈልጉ ዝግጅት ያስፈልጋሉ። ይህንንም ለማድረግ still እነሱም ቢሆኑ የተማረ የሰው ኃይል ያስፈልጋቸዋል። በተጨማሪ ደግሞ አመራርን በሚመለከት፣ governance ን በሚመለከት አሁን ያለው governance መስተካከል መቻል አለበት። ምክንያቱም የ securities exchange በሚወጣበት ጊዜ እምነት መኖር ያስፈልጋል። በዚያ ገበያ ላይ እምነት መኖር ያስፈልጋል። ስለዚህ governance ኡ መስተካከል አለበት። እነዚህ listed የሚሆኑ ባንኮች፣ listed የሆኑ insurance company ዎች ያላቸው ተጨማሪ ግዴታ ምንድን ነው? Legal responsibility ያቸው ምንድን ነው? አለበለዚያ ሁሉም at the same time information ካላገኘ፣ insider trading ከመጣ፣ ማለትም የተወሰኑ ሰዎች በቅድሚያ information ካገኙ፣ price sensitive የሆነ information ካገኙ በገበያው ላይ ያለውን እምነት ስለሚያሳጣ ሳይጀመር ሊበላሽ ይችላል። ስለዚህ training ኡ መሰጠት ያለበት at every level። ለዚህ ብዙ ሙከራዎች እየተደረጉ ነው ያሉት ብሩህ ፋይናንስን ጨምሮ፣ ግን ገና ነን፣ ብዙ መሰራት አለበት። እንደገና ደግሞ በአጭር ጊዜ ይደረጋል ከተባለ ይሄንንም ስራችንን የበለጠ አጠናክረን መቀጠል መቻል ይኖርብናል። We are ተጀምሯል፣ ግን ገና ነን፣ አልደረስንም። ያንን ለማድረግ ሁላችንም ብሩህ ፋይናንስን ጨምሮ የሚቻለውን ሁሉ ማድረግ ይኖርብናል።
በትክክል እንዳነሱት በተለይም የዘርፉ ላይ ያሉ ባለሙያዎች እንዳልነው በ capital market ኡም ይሁን በባንክ ሴክተሩ ላይ ተወዳዳሪ መሆን ካልቻሉና በተለይም ደግሞ የውጭ ባንኮች በሚመጡበት ሰዓት ላይ ምን መደረግ ይችላል? ምናልባትስ የውጭ ባንኮች ሰራተኛ በሚፈልጉበት ሰዓት ከውጭ ይዘው ሊመጡ ይሆን ወይስ ምን ምን ማድረግ ይሻላል? መንግስትስ ደግሞ በዚህ ላይ ምን መስራት አለበት?
በመጀመሪያ የውጭ ባንኮች ወደ ኢትዮጵያ በሚመጡበት ጊዜ ያው መንግስትም ቢሆን ማድረግ ያለበት ምንድን ነው? እኛ የራሳችንን ባንኮች complete lose ማድረግ የለብንም። ስለዚህ አመጣጣቸው managed መሆን አለበት፣ control መሆን አለበት፣ gradual መሆን መቻል አለበት። እነዚህ ባንኮች ወደ ኢትዮጵያ በሚገቡበት ጊዜ ለእርዳታ አይደለም የሚገቡት። ኢትዮጵያ ሲገቡ invest አድርገው አትርፈው ትርፋቸውን ይዘው ለመሄድ ነው የሚፈልጉት። ስለዚህ እኛ እነሱ በሚመጡበት ጊዜ የእኛ ባንኮች መጠናከር አለባቸው። ባንኮቹ ራሳቸው መጠናከር አለባቸው። ምንም አንድ ነው ሁለት የለው። ያላቸውን ካፒታል ማሳደግ መቻል አለባቸው። Customer base ኣቸው ማሳደግ መቻል አለባቸው። ቴክኖሎጂ ላይ invest ማድረግ መቻል አለባቸው። Human resource ላይ invest ማድረግ መቻል አለባቸው። ይሄ የባንኮቹ ግዴታ ነው። ግን ያንን እስከሚያደርጉ ድረስ በጣም ትንሽ ናቸው እና ታሪካቸው የአጭር ጊዜ ታሪክ ነው። ስለዚህ እነኚህ ይህን ዝግጅት በሚያደርጉበት ጊዜ አስፈላጊ ሁኔታዎች በመፍጠር ባንክም ከውጭ ባንኮች የውጭ ባንኮች በሚገቡበት ጊዜ regulated በሆነ መንገድ፣ gradual በሆነ መንገድ እንዲገቡ ማድረግ መቻል አለበት። የራሳችንን ባንኮች lose ማድረግ የለብንም። Skill manpower በሚመለከት ደግሞ እነዚህ የውጭ ባንኮች ወደ ኢትዮጵያ በሚመጡበት ጊዜ አንዱ ትልቁ advantage የውጭ ባንኮች ኢትዮጵያ ሲመጡ ውድድር ያመጣሉ፣ skill manpower ይዘው ይመጣሉ። እንደገና ደግሞ ቴክኖሎጂ ይዘው ይመጣሉ። ይህም በሚመጡበት ጊዜ ከሌሎች ባንኮች ጋር ሊሰሩ ይችላሉ። ምክንያቱም አንዱም መንግስት የፈቀደው ምንድን ነው? እነዚህ የውጭ ባንኮች በሚመጡበት ጊዜ ሌላ ባንክ ውስጥ share ሊገዙ ይችላሉ። የራሳቸውን subsidiary ሊያቋቁሙ ይችላሉ። ከሌሎች ባንኮች ጋር በሚሰሩበት ጊዜ ይሄ ነገር የቴክኖሎጂ እና የ human capital ወይም የተማረ የሰው ኃይል share የማድረግ አጋጣሚ ሊኖር ይችላል። እርስ በርስ የመማር ሊኖር ይችላል። ግን እነዚህ ባንኮች ደግሞ የራሳቸውን subsidiary፣ የራሳቸውን company ኢትዮጵያ ውስጥ በሚያቋቁሙበት ጊዜ senior የሆነ staff ይዘው እንኳን ቢመጡ ግን በ middle manager ደረጃ ያሉትን፣ በ expert ደረጃ ያሉትን አሁን ካሉት local ባንኮች ነው የሚወስዱት። ይህንን አይተነዋል። የውጭ ድርጅቶች እነ ሳፋሪኮም ወደ ኢትዮጵያ በሚገቡበት ጊዜ ከኢትዮጵያ company ዎች ከኢትዮ ቴሌኮም አንስቶ የተወሰኑ experience የሆኑ professional የሆኑ ሰዎችን ወስደዋል። እነኛም መተካት መቻል አለባቸው። ስለዚህ እነዚህ ባንኮች ማሰብ መቻል ያለባቸው ምንድን ነው? እነዚህ የውጭ ባንኮች በመጡበት ጊዜ ከ competition ውጭ skill የሆኑ manpower lose ሊያደርጉ ስለሚችሉ እነኛንም የመተካት፣ succession planning እንለዋለን። እነኛንም የመተካት ስራ ላይ ማተኮር ይኖርባቸዋል። ስለዚህ ያላቸውን የሰው manpower ማጠናከር አለባቸው። እንደገና ደግሞ ከውጭ ባንኮች የመጡበት ጊዜ፣ ከውጭ insurance company በመጡበት ጊዜ ምናልባትም ይሄ የሚሆን ነው፣ በ senior ደረጃ ያሉ professional lose ሊደረጉ ስለሚችሉ እነኛም replace የሚደረጉበትን መንገድ ካሁኑ ባንኮችና insurance company ዎች፣ ሌሎችም company ዎች succession planning ያስፈልጋቸዋል። እንዴት አድርገው ነው replace የሚያደርጓቸው? ለዚህም በሁሉም ደረጃ ከ senior ጀምሮ እስከ junior ድረስ ማጠናከርና ማስተማር ያስፈልጋል።
ባንኮቹን ስናነሳ አቶ ጌታቸው፣ በፋይናንስ ሴክተር ውስጥ ከባንኩ እኩል ከፍተኛ የሆነ እንቅስቃሴ እያደረገ ያለው ዘርፍ የኢንሹራንስ ዘርፉ ነው። በተለይም ከገቢ አንጻርም ከገንዘብ ከሚያንቀሳቀሱት የገንዘብ መጠንም ብዛት አንጻር ከባንኩ ጋር በትልቅ ደረጃ በኢትዮጵያ ውስጥ ትልቅ ኢኮኖሚን እያንቀሳቀሱ ነው ይባላልና የኢንሹራንስ ዘርፉንስ እንዴት ተመለከቱት?
የኢንሹራንስ ዘርፉ ከባንኮች ጋር በሚታይበት ጊዜ ትንሽ ናቸው። ያላቸው አቅም ትንሽ ነው። ያላቸው ካፒታልም ቢሆን ያላቸውም profit ያላቸውም income ትንሽ ነው። ግን over the past few years እያደጉ ናቸው ያሉት። እነኚህ ደግሞ insurance company ዎች እንፈልጋቸዋለን። ኢትዮጵያ ውስጥ ባንኮችም ቢሆኑ በሚስፋፉበት ጊዜ፣ foreign direct investment ቢመጣ፣ ትልቅ ፕሮጀክቶች ቢከፈቱ ይህን ነገር ለማንቀሳቀስ ኢንሹራንስ ያስፈልጋል። ያለ insurance company ሊሆን አይችልም። ስለዚህ እነኚህ insurance company ዎች ማደግ መቻል አለባቸው። ካሁን ካለባቸው significantly ማደግ መቻል አለባቸው። ይህንንም ለማድረግ አንደኛ እነኚህ insurance company ዎች ቴክኖሎጂ ላይ invest ማድረግ አለባቸው። ምንም አንድ ሁለት የለው። በተለይም እንደ ባንኮቹ ጭምር ኢንሹራንሶች serve የሚያደርጉት ምናልባት በትልቅ ከተማዎችና ከተማዎች አካባቢ ነው። ግን insured ያልሆነው ህብረተሰብ የሚኖረው ገጠር ውስጥ ነው። እነዚያንም የሚደርሱበት መንገድ ማሰብ መቻል አለባቸው። ይህንን ለማድረግ ቴክኖሎጂ ላይ invest ማድረግ ያስፈልጋቸዋል። እንደገና awareness ም የለም። ባንክን በሚመለከት ህዝባችን የባንክን ጥቅም ያውቀዋል። ባንክ ገንዘብ መቀመጥ አለበት፣ ከባንክ ለክፍያ ያስፈልጋል። የኢንሹራንስን ጥቅም ደግሞ በአብዛኛው በተለይ ከከተማ ውስጥ ያለው አያውቀው። እነኝህንም የማሳወቅ awareness መፍጠር ግዴታ ይኖርባቸዋል ኢንሹራንስ company ዎች። እንደገና ደግሞ ለዚያም ለህዝብ ለገጠሬው ህዝብ የሚሆን ኢንሹራንስ product፣ ኢንሹራንስ service ኦችን develop ማድረግ ይኖርባቸዋል። ስለዚህ እነሱ ብዙ ይጠበቅባቸዋል። ይሄን ለማድረግ ደግሞ ትልቁ ነገር የሚያስፈልገው skill የሆነ manpower ነው። ግን በዚህ ላይ የኢንሹራንስ company ው ከኛ ጋር በጣም close ይሰራል። ከባንኮችም በተሻለ መጠን የ Association of Ethiopian Insurance የመድን ሰጪዎች ማህበር ከኛ ጋር close ይሰራል። በአሁኑ ሰዓት እኛ ጋር በመጀመሪያ ደረጃ ከ Chartered Insurance Institute 79 ተማሪዎችን በሰርቲፊኬት አስመርቀናል። ሰርቲፊኬት ኢንሹራንስ አግኝተዋል። ከዚህ ውስጥ 50ዎቹ አሁን በአሁኑ ሰዓት ዲፕሎማ እየተማሩ ናቸው ያሉት። እነዚህ በ18 ወሮች ይጨርሳሉ ተብሎ ይጠበቃል። እነሱ ሲመረቁ በሀገሪቱ ውስጥ ያለውን የኢንሹራንስ diploma holders double ያደርገዋል ተብሎ ይጠበቃል። ስለዚህ ይህንን በምናደርግበት ጊዜ እየሰራን ያለነው ምንድነው? ከኢንሹራንስ ከ Association of Ethiopian Insurers ጋር ነው። ስለዚህ ኢንሹራንስ company ዎቹ ሁሉም አይደሉም፣ እርግጥ ሁሉም አይደሉም። አብዛኞቹ ኢንሹራንስ company ዎች የተማረ የሰው ኃይል ማፍራት ለኢንሹራንስ ሴክተሩ ማደግ አስፈላጊነቱን ተገንዝበውታል። በተለይ የ Association of Ethiopian Insurance የኢትዮጵያ መድን ሰጪዎች ማህበር በዚህ ላይ ከፍተኛ ጥረት እያደረገ ነው። በቅርብ ጊዜ እንዲያውም በኢንሹራንስ ብቻ ሳይሆን actuaries፣ ኢትዮጵያ ውስጥ actuaries የለም። ምንም የ single actuary ስለሌለ ስራችንን ለማሰራት ወደ ኬንያ እና ወደ South Africa ነው የሚሄዱት ባንኮችና ኢንሹራንስ company ዎች። ይሄ ደግሞ አስፈላጊ ስራ ነው። ይሄንንም ምንም የ single actuary የለንም ኢትዮጵያ ውስጥ። ይሄንንም ችግር ለመፍታት ከ association ኑ ጋር closely እየሰራ ነው ያለ ነው። በቅርብ ጊዜም ይሄን ፕሮግራም እንጀምራለን ብለን እንጠብቃለን።
መልካም። ከዚህ በፊት እኔ የማውቀው አቶ ጌታቸው እርሶም የጀመሩት በተለይም እንዳሉት ከኢትዮጵያ መድን ሰጪዎች ማህበር ጋር በጋራ በመሆን በኢንሹራንስ ዘርፍ ላይ ለሚሰሩ ሰራተኞች ስልጠና ሲሰጡ ነበርና ያ ስልጠና ምን ደረሰ? በተለይም በ LA ከሚገኝ ዩኒቨርሲቲ ጋር ነው በትብብር ሲሰራ የነበረውና ያ ጉዳይ ምን ደረሰ? ምን ያህል ሰራተኞችን እያሰለጠናችሁ ነው? ይሄ ነገር ቀጣይነቱ፣ ምክንያቱም አዳዲስ እንዳልነው አዳዲስ ብቁ ባለሙያዎችን ማፍራት ያስፈልጋል ካልን እናንተ ደግሞ ዘርፉ ላይ እንዳለ ባለሙያ ምን እያከናወናችሁ ነው የሚለውን እናንሳ።
በመጀመሪያ ብሩህ ፋይናንስን በምንጀምርበት ጊዜ እኛ የብሩህ ፋይናንስ ትልቁ የአሰራር ዘይቤያችን ምንድን ነው? ለንደንን በመጀመሪያ ለንደንን በቅርብ ጊዜ ውስጥ እስከ ኒውዮርክ፣ ዋሽንግተን ድረስ እንሄዳለን። ለንደንን እና አዲስ አበባን ማገናኘት ነው። ለንደን በኢንሹራንስ፣ በ capital market እና በ banking training የታወቁ ናቸው። የተጀመረውም እዚሁ ነው ያለው። ትልቁ ኢንስቲትዩቶችም እዚህ ለንደን ላይ ነው ያሉት። ኢትዮጵያ ላይ በመጣ ከ2 ዓመት በፊት ኢትዮጵያ እንደመጣሁ በመጀመሪያ ያነጋገርኩትና ከፍተኛ ፍላጎትም አሳይተው የነበሩት የኢትዮጵያ መድን ሰጪዎች ማህበር ናቸው። ስለዚህ ከነሱ ጋራ ለኢትዮጵያ የሚሆን ፕሮግራም ከ Chartered Insurance Institute ለንደን ጋር ካለው ጋር በመነጋገር develop አደረግን። ይኸውም typically ለእኛ የሚሆን እንዲያውም አሁን develop ተደርጎ ሌሎችም አፍሪካ ሀገሮችም የ Chartered Insurance Institute እንትን እያለው ነው፣ እየተጠቀመበት ነው። በዚህ ፕሮግራም ላይ በመጀመሪያ ደረጃ 81 ተማሪዎችን አስጀምረን ይሄ ወደ 15 ወር ነው የፈጀው። ሶስት ኮርሶች ነበሩት። ከዚህ ውስጥ 79ኙ አልፈው ሰርቲፊኬት አግኝተዋል። ይህም 98% pass rate ነው። International pass rate ኡ 70% ነው። ነገር ግን እኛ በጣም keen የሆኑ ጎበዝ አስተማሪዎች አሉ፣ የራሳችን አስተማሪዎች አሉን። ተማሪዎቹ በጣም keen ናቸው ለመማር። ከ association ኑ ጋር closely እንሰራለን። ይህንንም በማድረጋችን ይህንን ከፍተኛ ውጤት ለማምጣት ችለናል። ከነኚህ ውስጥ አሁን ከ79ኙ 50ዎቹ የዲፕሎማ ፕሮግራም እየተማሩ ናቸው ያሉት። እነዚህም ቅድም እንዳልኩት ወደ 18 ወር ይፈጅባቸዋል። በሚጨርሱበት ጊዜ በኢትዮጵያ ውስጥ የ CIA diploma holders ን ቁጥር በእጥፍ ይጨምረዋል። ሌሎች ደግሞ ወደ 80 የሚሆኑ የኢንሹራንስ ተማሪዎች በሰርቲፊኬት ደረጃ እየተማሩ ናቸው። እነሱም በቅርብ ጊዜ ውስጥ ትምህርታቸውን ይጨርሳሉ። ምናልባትም before end of 2024 ትምህርታቸውን ጨርሰው እንደዚሁ ደግሞ የተወሰኑት ወደ ዲፕሎማ ፕሮግራም ይሄዳሉ። እንደገና ቅድም እንዳልኩት በ actuaries ላይ ትምህርት ልንጀምር ነው። ስለዚህ በ association ኑ በኩል የጀመርነው ስራ እየቀጠለ እየተጠናከረ ነው ያለው። ይህ ነገር ደግሞ በኢንሹራንስ ሴክተር ውስጥ ያለውን የ skilled manpower ወይም የተማረ የሰው ኃይል እጥረት ለመቅረፍ ከፍተኛ አስተዋጽኦ ይኖር ብለን እናምናለን።
ይህንን ካነሳን አቶ ጌታቸው፣ በተለይም ደግሞ ይህንን ጉዳይ የሚያወሩት አቶ ጌታቸውስ በዚህ ዘርፍ ውስጥ ምን አይነት ልምድ አላቸው? ከዚህ በፊት የሰሩትስ ምንድን ነው ለሚሉ ተመልካቾቻችን ራስዎትን በደንብ ከዚህ በፊት የነበረው ልምድ ምን ይመስላል፣ በምን ዘርፍ ላይ ነው የቆዩት የሚለውን እናስታውስ።
እሺ፣ እኔ ከአዲስ አበባ ዩኒቨርሲቲ በ accounting ነው የተመረቅኩት፣ 6 ኪሎ። እዚያው ለ3 ዓመት አስተምሬያለሁ። ከዚያም ወደ እንግሊዝ ሀገር በመምጣት ማንቸስተር Business School Master in Business Administration ሰርቻለሁ። ከዚያም ለ4 ዓመት አጥንቼ I am now fellow of Institute of Chartered Accountants in England and Wales chartered accountant ነኝ። እንደገና ደግሞ በኢንሹራንስ፣ በፋይናንስ፣ በ project management የተለያዩ qualification ኖችን ወስጃለሁ። በተለያዩ በ firm of chartered accountants ውስጥ በ supervisor፣ በ manager፣ በዳይሬክተር ደረጃ ከሰራሁ በኋላ ለንደን ውስጥ ከ20 ዓመት በፊት ያቋቋምኩት GB and Co የሚባል firm of chartered accountants and registered auditors አሉን። እዚህም accounting፣ auditing፣ taxation፣ management consultancy፣ training እንሰጣለን ለንደን ላይ። ስለዚህ እንደ finance sector ለንደን ውስጥ በ training ም በ experience ም long ልምዱና training አለኝ። እዚህም ለ30 ዓመታት በተለያዩ ስራዎች ከሰራሁ ቆይቼ አሁን ወደ ኢትዮጵያ በመምጣት በለንደን ላይ ያለኝን experience፣ በለንደን ላይ ያለኝን qualification ለንደንና አዲስ አበባን link ለማድረግ የሚያስችል ፕሮግራም ነው የከፈትኩት። ስለዚህ በብሩህ ፋይናንስ አማካኝነት ከለንደን የ insurance qualification፣ የ banking qualification፣ የ capital market qualification እንዲሰጥ ከማድረግም በላይ በ senior ደረጃ ያሉትን የባንክ እና የኢንሹራንስ board members፣ senior management executives የለንደን ኬምብሪጅ study tour የሚባል አለ። ለንደን ላይ አመጣቸዋለሁ። የአንድ ሳምንት ፕሮግራም ነው። እስካሁን ከ14 group በላይ አምጥተናል። ወደ 170 የቦርድ አባሎችን እና senior management executive። ይሄ ደግሞ በመረጥናቸው topics ላይ እዚህ ያሉ experience የሆኑ አሁን በ consultancy ላይ በማማከር ስራ ላይ ያሉ former bankers፣ former insurance executives experience ኣቸውን share የሚያደርጉበት፣ ባንኮችን፣ insurance company ዎችን፣ stock exchange ኦችን እንዲጎበኙ experience share እንዲያደርጉ እናደርጋለን። ስለዚህ ምንድን ነው፣ ትምህርቱን ብቻ qualification ኑን ብቻ ሳይሆን የለንደንንም አሰራር እንዲያዩት ለማድረግ ነው። እንዲያውም በቅርብ ጊዜ ይሄንን ወደ ኒውዮርክ እና ዋሽንግተን በመውሰድ ተጨማሪ የስራ ልምድ ልውውጥ እንዲያደርጉ እናደርጋለን። በአጠቃላይ እኛ ኢትዮጵያ ያለው finance sector እንዲያድግ ለማድረግ የተማረ የሰው ኃይል ያስፈልገዋል። ያንን የተማረ የሰው ኃይል የሚሰጥ training center ኢትዮጵያ ውስጥ ያለን። እንደገና ደግሞ የውጭውንም ሀገር ልምድ በተለይ በ senior management executive ደረጃ ያሉት senior leader ኦቹ የውጭ ልምድ ስለሚያስፈልጋቸው ወደ ለንደን፣ ወደ ኬምብሪጅ፣ ወደ ኒውዮርክ እና ወደ ዋሽንግተን በማምጣት ልምድ እንዲቀስሙ እናደርጋለን።
የረጅም ዓመት ልምድ ነው የሰማነው አቶ ጌታቸው። በተለይም ደግሞ እንዳነሱት የፋይናንስ ሴክተራችን ላይ ባሉት በባንኮች፣ በኢንሹራንስ ዘርፎች ላይ ከፍተኛ የሆነ ክፍተት ይኖራል። ይህንን ክፍተት ለመሙላትም እንቅስቃሴ እያደረጋችሁ ነው። የመጨረሻ እናድርገውና ምን መደረግ አለበት፣ እናንተም ደግሞ ለመንግስትም የምታስተላልፉት መልእክት ካለ፣ በዘርፉም እየሰሩ ያሉ ባለሙያዎችን ደግሞ መልእክቶትን እንስማና እናጠቃልላለን።
በ regulation ደረጃ ምንድን ነው፣ የባንክም ሆነ የኢንሹራንስ ሴክተሩን ለማሳደግ የተማረ የሰው ኃይል ያስፈልገዋል። ምንም አንደሁለት የለም። ስለዚህ የ National Bank ፖሊሲም ባንኮችና insurance company ዎች ካላቸው ወጪ ውስጥ የተወሰነውን በ training ላይ ማዋል አለባቸው። ይሄ ትክክል ነው፣ መቀጠልም ያለበት ነው። ሌሎች ደግሞ qualification ኖችን በሚመለከት በተለይ ከኢንሹራንስ ጋር የተያያዘ፣ ከባንክ ጋር የተያያዘ የ actuaries training ን በሚመለከት ይህንን እንደ ኃላፊነት ወስዶ መስራት መቻል ያለበት እኛ ለማስተማር ዝግጁ ነን። ለንደን ካለ ከ Institute and Faculty of Actuaries ጋር agreement ውስጥ ገብተናል። ይሄ ግን የ4 ዓመት የ5 ዓመት ፕሮጀክት ስለሆነ insurance company ዎች፣ individual insurance company ዎች ሊሰሩት የማይችሉ ስለሆነ regulator ኡ ምናልባትም አዲስ regulator በቅርብ ጊዜ ለኢንሹራንስ አዲስ regulator ከ National Bank ውጭ ይቋቋማል ተብሎ ይጠበቃል። እስከዚያው ድረስ National Bank ኡ ይህንን በኃላፊነት ወስዶ ከኛ ጋር የመስራት ይጠበቅባቸዋል የሚል ግምት አለኝ። Association of Ethiopian Insurance Association ኑ ከኛ ጋር እየሰሩ ናቸው ያሉት። አሁንም እኛም ከነሱ ጋር ያለንን ግንኙነት አጠንክረን እንሰራለን። በሌላ በኩል ደግሞ individual insurance companies፣ ባንኮች ሆነ individual insurance companies ይሄ የትምህርት ማስተማር training it's not an expense፣ የአንድ ዓመት expense አይደለም።
ይህ ኢንቨስትመንት ነው። ስለዚህ insurance company ዎች በሙሉ፣ አንዳንዶች insurance company ዎች ከሌሎች የተሻለ ለትምህርት ቅድሚያ የሚሰጡ አሉ። ግን ሁሉም insurance company ዎች፣ ሁሉም ባንኮች training is an investment ነው፣ ለ long term ነው። ያለ training፣ ያለ የተማረ የሰው ኃይል የትም መድረስ አይቻልም እና ለትምህርት ቅድሚያ መስጠት አለባቸው። ትምህርትን ለ training የሚወጣን ወጪ እንደ ወጪ ሳይሆን እንደ ኢንቨስትመንት በማየት አስፈላጊ ሁሉ ማድረግ ይጠበቅባቸዋል። ስለዚህ የሁሉም ጥረት ያስፈልገዋል።
መልካም። አቶ ጌታቸው ከለንደን ለዛሬ አርትስ ቢዝነስ ካፌ እንግዳ ስለሆኑና ይህን የመሰለ በተለይም ደግሞ በባንክ ሴክተሩ ላይ ያለው ክፍተት ምን ይመስላል፣ ምንስ መደረግ አለበት የሚለውን ትንታኔ ስላቀረቡልን ከልብ አመሰግናለሁ።
እኔም ይሄ እድል ስለሰጠኝ በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን ይህንን ይመስል ነበረ። በተለይም ደግሞ በፋይናንስ ሴክተሩ ላይ ያለው የእውቀት ክፍተት ምን ይመስላል የሚለውን አቶ ጌታቸው የብሩህ ፋይናንስ ዋና ስራ አስኪያጅን ጋብዤ ወደ እናንተ አቀረብኩላችሁ። በቀጣይ ሳምንት ከሌሎች እንግዶች ጋር እስከምንገናኝ ድረስ መልካም ሳምንት።